ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ ወንድሞቼ ጥያቄ ያነሱልኝ ነገር አለ። በተለይ ደግሞ የብልት size ኣቸው አጭር የሆኑ ወንዶች እንዴት ነው ደስተኛ የሆነ የወሲብ ጊዜን መፍጠር የምንችለው? በተጨማሪ ደግሞ የትዳር አጋር እያላቸው ወይም ደግሞ የፍቅር አጋር እያላቸው በጣም confidence ኣቸው የወረደ በዚህ ምክንያት ማለት ነው። በተለይ ደግሞ በጣም በአስቸጋሪ ሁኔታ የሳይኮሎጂ እርዳታ በጣም ያስፈልጋቸዋል ማለት ነው። ምክንያቱም የብልት size ኤ አናሳ ነው፣ ደስተኛ ላደርጋት አልችልም፣ እንደዚህ አይነት ሁኔታ ውስጥ እገባለሁ ብለው በመፍራት ወይም ደግሞ ወደ ራስን በራስ የማርካት ሁኔታ ውስጥ በጣም ይገባሉ ማለት ነው። ወይም ደግሞ ሴትን አይቀርቡም ማለት ነው። ምክንያቱም ይሄ ፍርሃት ስላላቸው። በአጠቃላይ ወደ 95% በላይ የሚሆኑ ወንዶች ትክክለኛ ወይም normal የሆነ የብልት size እንኳን ቢኖራቸው ባላቸው ላይ መጨመር ይፈልጋሉ። ያላቸውን የብልት size መጨመርና እንዴት መጨመር እንዳለባቸው ብዙ ጊዜ በውስጥ መስመር የምጠየቀው ጥያቄ ነው ማለት ነው። ስለዚህ ይሄ ነገር በጣም ትልቅ psychological ችግር ያመጣባቸዋል። በቀጣይ የወሲብ ጊዜያቸው፣ የፍቅር ጊዜያቸው፣ የትዳር ጊዜያቸው ላይ ትልቅ ጫናን ይፈጥርባቸዋል ማለት ነው። ምንም እንኳን የብልት size ኣቸው አናሳ ቢሆንም እንኳን ደስተኛ የሆነ የወሲብ ጊዜን መፍጠር የሚችሉ እንደሆኑ ዛሬው ቪዲዮ ላይ በደንብ እነግራችኋለሁ ማለት ነው። ምን ማድረግ እንዳለባችሁና አናሳ የሆነ የብልት size ያላችሁ ወንዶችም ምን ብታደርጉ ደስተኛ የሆነ የወሲብ ጊዜን እንደምትፈጥሩ በደንብ እነግራችኋለሁ ማለት ነው። ምክንያቱም በዚህ ሁኔታ ላይ ብዙ ወንድሞቼ በጣም ስለሚጠቁና ይሄ አይነት የሳይኮሎጂ ችግር ስለሚገጥማቸው ማለት ነው። ይሄን ነገር የሚያስቡት ከሆነ የብልት size ኤ በጣም አናሳ ነው፣ እንደዚህ ማድረግ አልችልም የሚል ሀሳቤ ካላቸው በጣም ወደ አስቸጋሪ ሁኔታ ውስጥ የሚገቡበት ሁኔታ ይፈጠርባቸዋል ማለት ነው። ወይም ደግሞ ወደ ራስን በራስ ወደ ማርካት ሱስ ውስጥ ከገቡ በቀላሉ የማይወጡበት ችግር ይፈጠራል። እናም ደግሞ ቶሎ የመጨረስ ችግርን ያመጣባቸዋል ማለት ነው። ከዚህ ጋር አያይዤ ቶሎ የመጨረስ ችግር እንዳይመጣባቸውና ምንም እንኳን የብልት size ኣቸው አናሳ ቢሆን እንኳን ምን አይነት ደስተኛ የሆነ የወሲብ ጊዜን መፍጠር እንደሚችሉ በደንብ ነግራችኋለሁ ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁ መልስ የምታገኙበት ቻናል ነው። ቻናሉን subscribe በማድረግ አንድ ጊዜ ብቻ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ምክንያቱም ይህ ዩቲዩብ ቻናል በጣም የሚማሩበትና አስተማሪ የሆነ ቪዲዮዎችን ብቻ የሚለቀቅበት ቻናል ስለሆነ ለእናንተ በትዳር ህይወታችሁ፣ በፍቅር ህይወታችሁ፣ በወሲብ ህይወታችሁ፣ በማንኛውም የጤና ችግራችሁ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን በመጫን upload የማደርጋቸው ቪዲዮዎች በየቀኑ ሊደርሳችሁ ይችላል ማለት ነው። ስለዚህ ወደ ዛሬው ቪዲዮ ከመግባቴ በፊት በደንብ እንድታደምጡኝ እፈልጋለሁ። ምክንያቱም በዚህ አይነት ችግር ውስጥ ያላችሁ ወንዶች ራሳችሁን ማስተካከል አለባችሁ። እንዴት ማስተካከል እንዳለባችሁና ትክክለኛ ጤናማ የሆነ የወሲብ ጊዜን እንዴት እንደምትፈጥሩ በደንብ የምነግራችሁ ይሆናል ማለት ነው። በመጀመሪያ ደረጃ ላይ ይሄንን ነገር ከማውራቴ በፊት የሴት ልጅ የብልት አቀማመጥ ምን አይነት ነው? በምንስ ይከፈላል? እንዴት ነውስ ደስተኛ የምትሆንበትን part እንዴት ነው የምንለየው? እንዴት ነው በጣም የነርቭ supply ያለበትን አካባቢ መለየት የምንችለውና ምን አይነት የሆኑ የሴት ልጅ የብልት አይነቶች አሉ የሚለውን በደንብ እስኪ በትንሹ highlight ልስጣችሁና ከዛን ወደ መፍትሄ የምንሄድ ይሆናል ማለት ነው። የሴት ልጅ ብልት በተፈጥሮ በሁለት እንከፍለዋለን። ሁለት አይነት የሴት ልጅ ብልት ይኖራል ማለት ነው። ያ ማለት ከስሜት ህዋስ ጋር በተገናኘ ወይም ደግሞ በወሲብ ጊዜ የእርካታን ስሜት የሚፈጥርላት የሴት ልጅ የብልት አካል በሁለት ይከፈላል። ያ ማለት ደግሞ ሁለት አይነት የብልት አይነት አለ ስላችሁ normally structure ኡ እንዳለ ሆኖ ማለት ነው በሁለት የምንከፍለው ይሆናል ማለት ነው። ምክንያቱም ከዚህ ከወንዶች ብልት ጋር ተያይዞ የውስጠኛውና የውጨኛው የሴት ልጅ የብልት አካል በሁለት ስለምንከፍለው ማለት ነው። እርካታ ሊሰጣት የሚችለው የብልቷ አካል በሁለት እንከፍለዋለን። የመጀመሪያው ውጭ ላይ ያሉ የነርቭ supply ያቸው በጣም ከፍተኛ የሆነ ወይም ደግሞ ከላይ በኩል አተር መሳይ structure ያላት የሴት ልጅ የብልት አካል በጣም ትልቁን ቦታ ወይም ደግሞ ትልቁን የስሜት እርካታን የሚፈጥርላት በጣም በከፍተኛ ደረጃ ላይ ማለት ነው እዛ ላይ የምናገኘው ይሆናል ማለት ነው የመጀመሪያው። ሌላኛው ነገር ደግሞ ምንድነው? ከውስጠኛው ወይም ሁለተኛው ብለን የምንጠራው የውስጠኛው የብልቷ አካል በቀላሉ በሴንቲሜትርም ሊለካ ይችላል ማለት ነው። ስለዚህ ጥናት እንደሚያረጋግጠው ደግሞ አንድ ወንድ ልጅ 3.5 ኢንች ድረስ ነው normally ማንኛውም የሆነ ማለት ነው፣ እስከ 3 ነጥብ፣ ያ ማለት 9.5 ገደማ ሴንቲሜትር ማለት ነው። ማንኛውም ወንድ ልጅ እስከዚህ ያህል normal የሆነ የብልት size ወይም ቁመት አለው ማለት ነው። ስለዚህ ይሄንን ካልን ደግሞ በቀላሉ የብልት አለመቆም ችግር ከሌለበት በቀላሉ ደስተኛ የማድረግ ችሎታ ይኖረዋል ማለት ነው። ሌላውን እንትን የሚለው የጊዜ ሁኔታ ነው። ያ ማለት ምን ያህል ጊዜ ይቆያል፣ ምን ያህል ጊዜ እንትን ይላል፣ ወይም ደግሞ እንዴት የሚቆይበትን ሰዓት arrange ማድረግ አለበት የሚለው ሌላ ጉዳይ ሆኖ ማለት ነው። ስለዚህ የሴትን ልጅ ብልት በሁለት እንከፍለዋለን። የውጨኛው አካሏና የውስጠኛው የምናገኘው አካል ማለት ነው። ስለዚህ በሁለት መንገድ እርካታ ሊሰጣት የሚችል የሴት ልጅ ብልት ይኖራል ማለት ነው። ቅድም እንደነገርኳችሁ ከላይ በኩል ያለችው አተር መሳይ part ዋ ወይም structure ዋ ብልታችሁ ላይ አካባቢ ያለችዋ ማለት ነው። ሌላኛው ደግሞ ገባ ስትሉ የምታገኙት structure ይኖራል ማለት ነው። ስለዚህ በቀላሉ የወሲብ ሁኔታዎችን በመቀያየር ደስተኛ የሆነ የወሲብ ጊዜ እንዲኖራችሁ የምታደርጉበት ትክክለኛ መንገድ ይኖራል ማለት ነው። ስለዚህ ይሄንን ካወቅን የሴት ልጅ በሁለት የስሜት እርካታ ሊያመጡላት የሚችሉት ነገሮችን በሁለት ከከፈልናቸው እንዴት ነው አንድ ወንድ ልጅ አጭር የብልት size ያለው ሆኖ እንዴት ነው ትክክለኛ የሆነ የወሲብ ፍላጎቷን ሊሰጣት የሚችል ሁኔታን ሊፈጥርላት የሚችለው የሚለውን እስኪ እናውራበት። በመጀመሪያ ደረጃ ላይ የምናየው ምንድን ነው? የተለያዩ የወሲብ ሁኔታን መጠቀም። የተለያዩ የወሲብ ሁኔታን ስላችሁ አንድ አይነት ብቻ የወሲብ ሁኔታን የምትጠቀሙ ከሆነ አንደኛ የብልት size ኣችሁ እንኳን ምንም ያህል አናሳ ቢሆንም እንኳን ደስተኛ የሆነ የፍላጎቷን ወይም ደግሞ ስሜቷን የሚጨምር ነገሮችን ልታደርጉላት አትችልም ማለት ነው። ምክንያቱም በሁለት ከፍለነዋል። የውስጠኛው ደስታ ሊሰጣት የሚችለው የሴት ልጅ አካል በስነ ስርዓት ወይም friction ሊፈጥርላት ስለማይችል ማለት ነው። በዛ ሁኔታ አንድ አይነት ብቻ የወሲብ ሁኔታን የምትከተሉ ከሆነ ምንም አይነት ስሜትን ላይሰጣት ይችላል ማለት ነው። ስለዚህ የወሲብ ሁኔታን መቀያየር ወይም ደግሞ በአንድ የወሲብ ሁኔታ ብቻ ባለመገደብ የወሲብ ሁኔታዎችን በመቀያየር ራሳችሁን improve ማድረግ ትችላላችሁ። የወሲብ ፍላጎታችሁን በጣም ደስተኛ የሆነና አሪፍ የሆነ የወሲብ ሁኔታዎች ልትፈጥሩ ትችላላችሁ ማለት ነው። ስለዚህ የመጀመሪያውና ዋነኛው አንደኛው የተለያዩ የወሲብ ሁኔታዎችን መጠቀም ነው። ይሄ በጣም ትልቁና ዋነኛው ነገር ነው። ምክንያቱም ቅድም እንደነገርኳችሁ በተለያየ angle የውስጠኛውን የሴት ልጅ ብልት ደስታ ሊሰጣት የሚችለውን የብልት አካሏን በስነ ስርዓት friction ልትፈጥሩላት ትችላላችሁ ማለት ነው። ምንም እንኳን የብልት size ኣችሁ አናሳ ቢሆንም እንኳን ያንን ደስታ የማትፈጥሩበት ምንም ምክንያት አይኖርም ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ላይ የምናየው ደግሞ ለወሲብ እሷን ቀድሞ ማዘጋጀት ነው። ይሄ በማንኛውም ሁኔታ ላይ መደረግ ያለበት ነገር ነው። አንድን ሴት ልጅ ቀድሞ ለወሲብ ማዘጋጀት አለበት። ሴትም ልጅ በተፈጥሮዋ ለወሲብ የሚያዘጋጃት ወንድ መኖር አለበት። ምክንያቱም ዝም ብሎ ወደ ወሲብ ከመግባት ይልቅ ራሷን ማዘጋጀትና በጣም ትክክለኛ የነርቭ supply ያሉበትን area ዎች በማወቅ እንዴት ደስተኛ ማድረግ እንዳለባችሁ ማወቅ ይኖርባችኋል ማለት ነው። ሴት ልጅ በተፈጥሮ ይህንን ሁኔታ ትፈልገዋለች። በጣም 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 በጥሞና ይህንን ነገር አስባችሁበት እንዴት ማዘጋጀት እንዳለባችሁ ቅድመ ሁኔታዎችን ማስተካከል ይኖርባችኋል ማለት ነው። ምክንያቱም ቀጥታ ወደ ወሲብ የሚገባ ከሆነ አንደኛ ቶሎ የመጨረስ ሁኔታዎችን ይታዩባችኋል፣ የ confidence የማጣት ሁኔታዎችን ይታዩባችኋል ማለት ነው። ለእናንተም በጣም አስቸጋሪ ስለሚሆንባችሁ ይሄንን ነገር የምታደርጉ ከሆነ በጣም በጣም የወሲብ ጊዜያችሁ ላይ በጣም ትልቅ ተጽዕኖ እየፈጠራችሁ ስለሆነ ቀድማችሁ እሷን በደንብ ማዘጋጀት ይኖርባችኋል ማለት ነው። እንደዛ ካደረጋችሁ አንደኛ በቀላሉ ደስተኛ ልታደርጓት ትችላላችሁ፣ ወይም ደግሞ ደስተኛ የሆነ የወሲብ ጊዜን መፍጠር ትችላላችሁ። እንደዛ በምታደርጉ ሰዓት ደግሞ confidence ኣችሁ እየጨመረና ትክክለኛ የሆነ የወሲብ ጊዜን እንድታሳልፉ ይረዳችኋል ማለት ነው። ዋነኛውና ትልቁ ራሷን ለወሲብ ማዘጋጀት በጣም ትክክለኛ የሆነ አማራጭ ነው ማለት ነው። ስለዚህ nerve supply ዩ የት አካባቢ እንዳለ እና የብልት ሁኔታዋን ካወቃችሁ እንዴት ደስታ ሊፈጥርላት የሚችለውን ሁኔታ በመለየት ማለት ነው፣ ያንን በማድረግ ቀድማችሁ በማስተካከል ይህንን ነገር ትክክለኛ የሆነ የወሲብ ጊዜ እንዲኖራችሁ ማድረግ ትችላላችሁ ማለት ነው።
ሌላኛውና ሶስተኛው ምንድን ነው? ከዚህ በፊትም ተናግሬዋለሁ። ከመጀመሪያውም ነገር ጋር ይገናኛል። ቅድም ከነገርኳችሁ ሁለተኛ ላይ ከነገርኳችሁ ማለት ነው። ከወሲብ በፊት የሚደረጉ ቅድመ ሁኔታዎች ብዙ ቅድመ ሁኔታዎች አሉ። እነዛን ቅድመ ሁኔታዎች ማድረግ ይኖርባችኋል። ምክንያቱም ምንም እንኳን የብልት size ኣችሁ አናሳ ቢሆንም እንኳን ደስተኛ የሆነ የወሲብ ጊዜን መፍጠር የምትችሉበት ሁኔታዎች በጣም በሰፊው ይኖራሉ። እነዛን ለይቶ ማወቅ ብቻ ነው። አንድ ሴት ልጅ ምን ትፈልጋለች? እንዴት ነው ደስተኛ የምትሆነው? ያንን ነገር በመፈለግ በቀላሉ ደስተኛ የምታደርጓት ሁኔታዎችን መፍጠር ነው። ከወሲብ በፊት መደረግ ያሉባቸው ብዙ ብዙ ሁኔታዎች አሉ። እነዛን በመለየትና እነዛን በማድረግ በጣም ትክክለኛውን የሆነ የወሲብ ጊዜያችሁን ማምጣት የምትችሉበት ሁኔታዎች ይፈጠራሉ። እንደዚህ አይነት ብልቴ አናሳ ነው፣ እሷን ደስተኛ ላደርጋት አልችልም፣ በጣም ትፈልጋለች፣ እንደዚህ አይነት ትልቅ ነገር ትፈልጋለች የሚለውን ነገር ከአእምሯችሁ ማውጣት ይኖርባችኋል። ሌላኛው መነጋገር አለባችሁ። ከትዳር አጋራችሁ ላይ ጋር ሊሆን ይችላል፣ ከፍቅር አጋራችሁ ጋር ሊሆን ይችላል። በደንብ በጥሞና መነጋገር አለባችሁ። ምክንያቱም እንደዛ በምትነጋገሩ ሰዓት አንደኛ ምን አይነት የወሲብ ፍላጎት እንዳላት፣ ሁለተኛ ደግሞ እንዴት ወሲብ ብታደርጉ ምን ያህል ደስታ እንደሚሰማት፣ በምን አይነት የወሲብ ሁኔታ ብታደርጉ ደስተኛ እንደምትሆን መነጋገር ይኖርባችኋል። ይሄን ነገር ከተነጋገራችሁ አንደኛ በራሳችሁ ማስተካከል የምትችሉበት ሁኔታዎች ይኖራሉ ማለት ነው። ምንም አይነት ፍርሃት የማይሰማችሁ ነገሮችን ከእሷ ጋር በማውራት ሊሆን ይችላል fix ልታደርጉት ትችላላችሁ ማለት ነው። ሌላኛው በመጨረሻ ደረጃ ላይ ልመክራችሁ የምፈልገው ምንድን ነው፣ ምንም የብልት አለመቆም ችግር ከሌለባችሁ ወይም ደግሞ ሌላ የጤና ተጓዳኝ ችግሮች ከሌሉባችሁ በስተቀር የብልት size ኤ አናሳ ነው ብላችሁ ወይም ትንሽ የብልት size ነው ያለኝ ማሳደግ እፈልጋለሁ የሚል ህሳቤ ካላችሁ ይሄንን ነገር ከአእምሯችሁ ማውጣት ይኖርባችኋል። ምክንያቱም ይሄንን የብልት size ኤን መጨመር እፈልጋለሁ፣ መድኃኒቶችን መጠቀም አለብኝ፣ እንዴት እንዴት ማድረግ አለብኝ። ብዙ ጊዜ በውስጥ መስመር የሚያናግሩኝ ወንድሞቼ የብልት size ኣቸውን ለመጨመር በጣም ፍላጎት አላቸው፣ ምንም የጤና ችግር ሳይኖርባቸው ማለት ነው። ስለዚህ ምንም የጤና ችግር ከሌለባችሁ normally ያላችሁን የብልት size ብቻ ለመጨመር፣ ቁመቱን ለመጨመር የምትጠቀሙት መድኃኒት የራሱ የሆነ ችግር ይኖረዋል። ማንኛውም መድኃኒት ቢሆን እንኳን መድኃኒት አይደለም ውሃ እንኳን ሲበዛ የራሱ የሆነ ችግር ይኖረዋል። ስለዚህ normal የሆነ የጤና ሁኔታ እያላችሁ በዚህ የሳይኮሎጂ እንትን ብቻ ችግር ብቻ የብልት size ኤ ትንሽ ነው ብላችሁ መድኃኒቶችን ከመጠቀም ይልቅ ከባለቤታችሁ ጋር ወይም ከፍቅር አጋራችሁ ጋር በመወያየት ይህንን ነገር ለመፍታት መሞከር በጣም ትልቅ የሆነ ነገር ነው ማለት ነው። ስለዚህ እንደዚህ ነገር ከማድረግና ሌሎች መድኃኒቶችን፣ አበረታች መድኃኒቶችን ከመጠቀም እባካችሁ ተቆጠቡ፣ እባካችሁ እላችኋለሁ። የመጨረሻው ማሳሰቢያ ይሆናል ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበረ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ ቸር ሰንብቱልኝ። ቻናሉን subscribe ማድረግ እንዳትረሱ። ማንኛውም አይነት ጥያቄ ከተፈጠረባችሁ comment ላይ ልታስቀምጡልኝ ትችላላችሁ። በውስጥ መስመርም ልታወሩኝ ትችላላችሁ ማለት ነው። ይሄንን ቪዲዮ share እንድታደርጉልኝ እፈልጋለሁ። ምክንያቱም በእንደዚህ አይነት የሳይኮሎጂ ችግር ብዙ ወንድሞቼ የጤና ችግር እየመጣባቸው ስለሆነ ወይም አበረታች መድኃኒቶችን እየተጠቀሙ በጣም አስቸጋሪ ሁኔታ ውስጥ ስለሚገቡ እባካችሁ share አድርጉልኝ፣ ሌሎች ወንድሞች እንዲጠቀሙበት አድርጉልኝ። ቸር ሰንብቱልኝ። እስካሁን ሰዓት ድረስ ስለተከታተላችሁኝ፣ እስከ መጨረሻው ስላደመጣችሁኝ በጣም በጣም አድርጌ አመሰግናለሁኝ። በቀጣይ አስተማሪ ቪዲዮ እንገናኛለን። ቸር ሰንብቱልኝ።